ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁ ይቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ካላችሁ ሁላችሁም አሁኑኑ sub ማድረግ ቤተሰብ እንላለው። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ነው የሚሆነው። በቅድሚያም እንግዲህ ከሀገር ውስጥ ከወጡ ስፖርታዊ መረጃዎች ነው የምጀምረው። ከቀናት በኋላ ማክሰኞ ዋሊያዎቹን የሚገጥሙት ዚምባብዌ ወሳኙ አጥቂያቸው መጎዳቱም ይፋ ሆኗል። በፈረንሳይ ሊዮን የሚጫወተው የፊት መስመር አጥቂው ቴኖቴንዳ እንግዲህ መጠነኛ ጉዳት በማስተናገዱ ለጨዋታው ላይደርስ እንደሚችልም ተዘግበዋል። ካንድርዌሪ በምድቡ የመጀመሪያ ጨዋታ በደቡብ አፍሪካን ሲገጥመው 58ኛው ደቂቃ ላይ ተቀይሮ ሊወጣም ችሎ ነበረ። የብሔራዊ ቡድን የቡድኑ መሪ ፓንዳሬ እንግዲህ እንደተናገረው ካንድሬዌሪ ጉዳቱ አጋጥሞታል፣ የምርመራ ውጤቶቹ በመጠባበቅ ላይ ነን ሲሉም ነው አስተያየታቸውን እየሰጡት የነበረው፣ እንግዲህ የቡድኑ መሪ ማለት ነው። እንግዲህ ለኢትዮጵያውያኖቹ ምናልባት ትንሽ እፎይታን የሚፈጥር ይመስላል። በተለይ ተከላካዮቹ ትንሽ የዚህ ተጫዋች አለመኖር ትንሽ ለኢትዮጵያውያኖቹ ጥሩ ዜና ይመስላል። በእርግጥ ለዛምባብዌዎቹ እንግዲህ መጥፎ ዜና ነው የሚሆነው። በተለይ እንደ away እንደመጫወታቸው መጠን የዚምባብዌ ብሔራዊ ቡድን የዚህን ደግሞ ተጫዋታቸውን ማጣታቸው ትንሽ ሊያስቸግራቸው እንደሚችልም ነው የተዘገበው ማለት ነው። በዚሁ ጉዳይ እንግዲህ በተያያዘ በምድብ 7 ከኢትዮጵያ፣ ጋናና ደቡብ አፍሪካ ጋር የተመደበው የዚምባብዌ ብሔራዊ ቡድን በትላንትናው ዕለት ከሜዳው ከደቡብ አፍሪካ ጋር ተጫውቶ ነጥብ እንደተጋራ ይታወሳል። ብሔራዊ ቡድኑም ሁለተኛ የምድብ ማጣሪያ ጨዋታውን ለማድረግ በትላንትናው ዕለት ወደ ሀገራችን በረራ ያደረገ ሲሆን ትላንትና ምሽት ቦሌ ዓለም አቀፍ አየር ማረፊያ እንደደረሱም ታውቋል። ብሔራዊ ቡድኑ ምሽት ላይ ሀገራችን ከመድረሱ ከ2 ቀናት በፊት ሁለት ግለሰቦች ቀድመው መምጣታቸው ተገልጸዋል። ሁለቱ አካላትም ከ2 ቀን በፊት አዲስ አበባ ከደረሱ በኋላ ወዲያውኑ ወደ ባህር ዳር በማቅናት ቡድናቸው የሚያርፍበትን ሆቴል እና ተያያዥ ነገር አስፈላጊ ነገሮችን ሲያመቻቹ እንደነበረም ተገልጿል። ልዑካን ቡድኑም ዛሬ ረፋድ ላይ 4 ሰዓትም ወደ ባህር ዳርም አቅንቷል ማለት ነው ሲል ሶከር ኢትዮጵያ ነው የዘገበው ማለት ነው። እንግዲህ ወደ ሌላ ዜና ስገባ በካፍ ሴቶች የሻምፒዮንስ ሊግ የሴካፋ ዞን ማጣሪያ ላይ እየተሳተፈ የሚገኘው የኢትዮጵያ ንግድ ባንክ በነገው ዕለት ከኡጋንዳ ሌዲ ዶቪዝ ጋር የሚያደርገው ወሳኝ የግማሽ ፍጻሜ ጨዋታ በአብሳ ስፖርት ክለብ የልምምድ ሜዳ ከጠዋቱ 2 ሰዓት ተኩል እስከ 3 ሰዓት ተኩል ድረስ ልምምድ ሰርቷል። ከልምምዱ በኋላ በቅድመ ጨዋታ ስብሰባ እየተከናውኖም ነበረ ማለት ነው። ከዛ በኋላ እንግዲህ የንግድ ባንክ ተጋጣሚ የሆነው ሌዲ ዶቭስ እንደተነገረው ከሆነ ከሶስቱ ተጫዋቾቹ በስተቀር ሌሎቹ በምግብ መመረዝ እንደተጠቁ ነው እንግዲህ ክለቡ ይፋ እንዳደረገው ከሆነ። እናም እንግዲህ ነገ 10 ሰዓት ላይ ለሚደረገው ጨዋታ ምናልባት ይህ ክለብ የሚጎዳበት ነገር ሊፈጠር ይችላል ማለት ነው። ዛሬም ልምምድ የሚያደርጉበት ሰዓትን እንደተዛባ ነው የተናገሩት ማለት ነው። በምግብ መመረዝ ከሶስቱ ተጫዋቻቸው በስተቀር ሁሉም ነው የተጠቁት የነበረው። ስለዚህ ምናልባት የኢትዮጵያ ንግድ ባንክ ይህ ነገርን በመጠቀም ለማለፍ ትልቅ ተስፋ ሰንቆ የመጣውን ትንሽ ቀለል የሚያደርግለትም ይመስላል ማለት ነው። ምናልባት ደግሞ ይህ ነገርም በሌሎች ዘንድ ደግሞ ከኢትዮጵያ ንግድ ባንክ ካለው ከአመጣጡ status ኡ አንጻር ይሆናል ይህ ነገርን ማስተባበያ የሰጡት ተብሎም ነው እየተነገረ የሚገኘው። ሆኖም ነገረም ግን ነገ 10 ሰዓት ላይ የዚህ ጨዋታ ውጤት የሚታይ ይሆናል ማለት ነው። ለፍጻሜ ለማለፍ ነው የኢትዮጵያ ንግድ ባንክ ጨዋታቸውን የሚያደርጉት ማለት ነው። እዛው በኬንያ እየተከናወነ ባለው ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ ትናንትና የተደረጉ የዓለማት ጨዋታዎች አሉ። ፊንላንድ እንግዲህ ካዛኪስታንን 1-0 ስታሸንፍ፣ ሰርቢያ ሉክዘምበርግን 4-1 አሸንፋለች። ሪፐብሊክ ኦፍ አይርላንድ ከአዘርባይጃን 1-1 ሲለያዩ እንግዲህ ላቲቪያ በኖርዌይ 2-0 ተሸንፋለች። እንግዲህ ሳይፕረስ በሩሲያ 2-0 ስትሸነፍ፣ ስሎቬኒያ ማልታን 1-0 አሸንፋለች። ዩክሬን ከፈረንሳይ ያደረጉት ጨዋታ 1-1 ሲጠናቀቅ እንግዲህ ፍራንድ አይስላንድ ከዴንማርክ ያደረጉት ጨዋታ በዴንማርክ 1-0 አሸናፊነት ተጠናቋል። እስራኤል አውስትራሊያን 5-2 ስታሸነፍ፣ ስኮትላንድ ሞልዶቫን 1-0 አሸንፋለች። ኔዘርላንድ ሞንቴኔግሮን 4-0 ስታሸነፍ እንግዲህ ጊብራልተር ከቱርኪ ያደረጉት ጨዋታ በቱርኪ 3-0 አሸናፊነት ተጠናቋል። ስሎቫኪያ በክሮኤሽያ የ1-0 ሽንፈትም አስተናግዳለች ማለት ነው። እንግዲህ ዛሬ የሚከናወኑ ጨዋታዎች እየተከናወኑ ነው የሚገኙት። በነገው ዕለትም እንግዲህ የእነዚህን ጨዋታ ውጤቶች ይዤላችሁ የምቀርብም ነው የሚሆነው ማለት ነው። ወደ ቀጣይና ወደ ውጭ ዜና ስገባ በቅድሚያ የማገኘው የማንቸስተር ሲቲ የአካዳሚ ውጤት የሆነውን ፊሊፕ ፎደን ነው። እንግዲህ ፊሊፕ ፎደን በማንቸስተር ሲቲ ጉዳት ላይ ያለው ፊሊፕ ፎደን በተቻለ ፍጥነት ወደ ሜዳ ለመመለስ በዝግጅት ላይ ነው። እንደ ዴይሊ ሜል ዘገባ የማንቸስተር ሲቲ አመራሮች የፊሊፕ ፎደን ኮንትራት በማራዘም የደሞዝ ጭማሪ ማድረግም ይፈልጋሉ። እንደ መረጃው ከሆነ ለተጫዋቹ የ6 ዓመት ኮንትራት ያዘጋጁ ሲሆን ደሞዙንም በሳምንት 150 ሺህ ዩሮ አዘጋጅተውለታል። ተጫዋቹ በአሁኑ ወቅት በሳምንት 40 ዩሮ ያገኛል። በእንግሊዝም እግር ኳስ ከፍተኛ ብቃት ካላቸው ተጫዋቾች መካከል ፊሊፕ ፎደን ሲሆን ማንቸስተር ሲቲም ለረጅም ጊዜ በክለቡ እንዲቆይም ይፈልጋል። እንግዲህ ይህ የማንቸስተር ሲቲ አካዳሚ ውጤት የሆነው ፊሊፕ ፎደን በማንቸስተር ሲቲ ቤት በተለይ ደግሞ በፔፕ ጋርዲዮላ ስር በጣም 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 አስደናቂ ጊዜ፣ አስደናቂ ለውጥና አስደናቂ ብቃትን እያሳየ ነው የሚገኘው ማለት ነው። እንግዲህ ብዙ ቦታዎችን ነው መጫወት እየቻለው። በክንፍ በግራም ክንፍ ይጫወታል። በአማካኝ ቦታ ላይም ተሰልፎ ሲጫወት ነበረ በአሰልጣኝ ፔፕ ጋርዲዮላ ስር ማለት ነው። እንግዲህ በሁሉም በተሰለፈባቸው ቦታዎች በጣም አስደናቂ ብቃትን ነበር ሲያሳይ የነበረው። ሆኖም አንዳንዴ ሁላ ለክለቡ ቁልፍ ሆኖ ክለቡ ጨዋታው እንዲያሸንፍ ቁልፉ ሚና ተወጥቶ የሚወጣበትም ጊዜ አለ ማለት ነው። ይህ ታዳጊ ምናልባት ለማንቸስተር ሲቲ ለቀጣዮቹ ዓመታቶች በጣም ኮከቡን እያገኘ ያለም ነው የሚመስለው ይህ ተጫዋች ማለት ነው። በተለይ ደግሞ የአካዳሚ ውጤት ተጫዋች መሆኑ አንጻር ይህ ተጫዋች በክለቡ ትልቅ ያለ ቦታ ሊሰጠው ይችላል ማለት ነው። በእርግጥ ማንቸስተር ሲቲ ቤቶች ያን ያህል ብዙም legend እንደሌላቸው ይታወቃሉ። ምናልባት ይህ ተጫዋች በዚህ ማንቸስተር ሲቲ ቤት ቆይቶ ለረጅም ጊዜያት ቆይቶ እንግዲህ የተሳካ ጊዜ ማሳለፍ የሚችል ከሆነ በማንቸስተር ሲቲ ቤት ምናልባት የማንቸስተር ሲቲ legend ለመሆንም እድል ይኖረዋል ብዬ አስባለሁ ማለት ነው። እኔ እንደ ግል ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ የማገኘው ጁሊየስ ኮንዴን ነው። የሲቪያ አሰልጣኝ ጁሊያን ሎፔቴጉ ስለ ጁሊየስ ኩንዴ ይሄንን ብለዋል። ኮንዴ ቼልሲን አልተቀላቀለም። የሲቪያ ቦርድ ትክክለኛውን ውሳኔ ወስኗል። ለእኔ አዎንታዊ ነው፣ እሱ እንደገና በከፍተኛ ደረጃም ይሰራል ሲል ፋብሪዚዮ ሮማኖ ነው እንግዲህ ጁሊያን ሎፔቴጉ አሉ ያለውን መረጃ ይዞ የወጣው ማለት ነው። እንግዲህ በስፋት በክረምቱ የዝውውር መስኮት ሲናፈስ ከነበሩና ረጅም ጊዜ ሲዘገብ ከነበረው ዝውውር ውስጥ አንዱ እንግዲህ ውስጥ የነበረው አንዱ የዝውውር ጉዳይ ቼልሲ እና የጁሊየስ ኩንዴ ጉዳይ ነው። እንግዲህ ቼልሲዎች በተለይ ደግሞ ከርት ዙማን በመጨረሻዎቹ ዝውውር ቀናቶች ወደ ዌስትሃም የላከው ቼልሲ ይህን ተጫዋች በስፋት ያስፈርማል ተብሎ በተለይ ደግሞ በ deadline ቀን ይህን ተጫዋች ያስፈርማል ተብሎ ነበር ሲጠበቅ የነበረው። ሆኖም ግን ቼልሲዎች ይህ ተጫዋች በሲቪያ እንግዲህ ድርቅ ያለ ሁኔታ ሲቪያዎች ይህን ተጫዋች አለቀቁት። በመጨረሻም እንግዲህ በመጨረሻ የዝውውሩ መስኮት ሊዘጋ አካባቢ ሲል ማንቸስተር ቼልሲዎች ለሲቪያ ገንዘብ አቅርበው ቢሆኑም ሲቪያዎች ግን መጀመሪያ ከለጠፉበት ዋጋ 15 ሚሊዮን ጭማሪ በማድረጋቸው ነው ቼልሲዎች ይህንን ዝውውር ሙሉ ለሙሉ ለመተው የተገደዱት ብለዋል። እንግዲህ ለምን ይህን ተጫዋች ያላስፈረሙበት ምክንያት እንደተናገሩት ማለት ነው። ወደ ቀጣይ ዜና ስገባ ኪሊያን ምባፔን አገኛለሁ። የፈረንሳይ ብሔራዊ ቡድንና የሪያል ማድሪድ የፊት መስመር አጥቂ ካሪም ቤንዜማ የሀገሩ ልጅ ኪሊያን ምባፔ ቢዘገይም ወደ ማድሪድ እንደሚመጣም ተናግሯል። ምባፔ በዚህ ክረምትም ወደ ሪያል ማድሪድ እንደሚመጣ ፈልጌ ነበር። ለማንኛውም በቅርቡ ይህን ዘግይቶ ወደ ማድሪድ ይመጣል ሲል ቤንዜማም አስተያየቱን ሰጥቷል። እንግዲህ ከጁሊየስ ኩንዴ በመቀጠል እጅግ አሰልቺ ዝውውር የነበረው የኪሊያን ምባፔና የሪያል ማድሪድ ጉዳይ ነበር። በተለይ ፍሎሬንቲኖ ፔሬዝ በመጨረሻው የዝውውር ቀን 200 በማቅረብ ፒኤስጂዎች ይህንን የዝውውር ሂሳብ ውድቅ ማድረጋቸውና እንግዲህ ለብሩ ምንም ያልመሰላቸው ፒኤስጂዎች ኮከባቸውን ለቀጣዩ አንድ ዓመት በክለባቸው በግድም ቢሆን አስቆይተዋል ማለት ነው። እንግዲህ ኪሊያን ምባፔ ወደ ማድሪድ መሄድ ቢፈልግም ማድሪድም ኪሊያን ምባፔ ማስፈረም ቢፈልግም ለፒኤስጂዎችም 2፣ 3 እስከ 6 ድረስ ጥያቄ ቢያቀርቡለትም የኮንትራት ማራዘም እያሻሻሉ ቢያቀርቡለትም ኪሊያን ምባፔ ግን ምንም ሳይመስለው ቀርቶ ወደ ሪያል ማድሪድ መሄድና መሄድን ብቻ ነበር የፈለገው። ሆኖም ግን ፒኤስጂዎች እና ሊዮኔል ሜሲ፣ ሰርጂዮ ራሞስን ማስፈረማቸው ተከትሎ ለቀጣዮቹ ጊዜያቶች ኮከባቸውን አቆይተው የአውሮፓ ሻምፒዮንስ ሊግን ዋንጫ ለማሳካት ይሰራሉ ተብሎ ነበር የታሰበ የነበረው። ሆኖም ግን ኪሊያን ምባፔ ኮንትራቱን ቢያራዝም ነበረ። ሆኖም ግን ባያራዘም ይህ ነገር ቢያንስ ለአንድ ዓመት ማራዘም ችሏል ማለት ነው። በእርግጥ ይህ ኮንትራቱን የሚያራዝም ከሆነ ኪሊያን ምባፔ በክረምቱ የዝውውር መስኮት በነፃ ነው የሚያጡት። በጥር የዝውውር መስኮት ላይ ይህ ተጫዋች ከማንኛውም ቡድን ጋር የመነጋገር ንግግር የማድረግ በግሉ ንግግርን የማድረግና የመደራደር መብት አለው በቦስማን ሕግ ማለት ነው። ስለዚህ ፒኤስጂዎች ምናልባት በዚህ ኮከባቸው ጉዳይ ኪሳራ ውስጥ የሚገቡም ይሆናል ማለት ነው። ግን ዞሮም ቀረም ካሪም ቤንዜማ እንዳለው ከሆነ ኪሊያን ምባፔ ወደ ሪያል ማድሪድ መሄዱ አይቀሬ ይመስላል ማለት ነው። ወደ ቀጣይ ዜና ስገባ የማገኘው አንቶኒ ማርሻል ነው። አንቶኒ ማርሻል ለፈረንሳይ ብሔራዊ ቡድን ሁለተኛ ጎሉን በትላንትናው ዕለት ማስቆጠርም ችሏል። እንግዲህ ያም ጎል ሀገሩ ነጥብ ተጋርታ እንድትወጣ ማድረግ ችሏል ማለት ነው። ከ2016 ወዲህ ለመጀመሪያ ጊዜ ትናንትና ጎል ያስቆጠረው የመጀመሪያ ጎሉን ከጣሊያን ጋር በተደረገው የወዳጅነት ጨዋታ ነበር ማስቆጠር የቻለው። ከዚያም በኋላ ያለ ጎል ለ15 ጨዋታን ያህል ተጉዞ ነበረ አንቶኒ ማርሻል ማለት ነው። እንግዲህ አንቶኒ ማርሻል በተለይ አሰልጣኝ ኦሌ ጉናር ሶልሼር ከመጡ በኋላና ሮሜሎ ሉካኩን ለኢንተር ከሸጡት በኋላ ይህን ተጫዋች በፊት መስመር አጥቂነት ነበር ሲያሰልፉ የነበሩት። ይህ ደግሞ ተፈጥሯዊ ቦታው የፊት መስመር አጥቂነት አይደለም አንቶኒ ማርሻል። ለዛም ነው ይህ ተጫዋች በጣም እየጠፋ የመጣውና እንደተጠበቀውን ያህል ያልሆነው ማለት ነው። በተለይ በሞናኮ በነበረበትና ከሞናኮ በፈረመበት ዓመት ያሳየው ድንቅ ብቃት፣ ከክንፍ እየተነሳ የሚያደርጋቸው እንቅስቃሴ ድንቅ ነበረ። ሆኖም ግን አሰልጣኝ ኦሌ ጉናር ሶልሼር ወደ ማንቸስተር ዩናይትድ ከመጡ በኋላ ይህን ተጫዋች ከክንፍ ይልቅ ወደፊት መስመር አጥቂነት ቦታውን መቀየራቸው የሚታወስ ነው የሚሆነው። ስለዚህ ይህ ተጫዋች ደግሞ በዛ ቦታ ላይ ብዙ ማንጸባረቅ አልቻለም። እንግዲህ ከአምና ዓመት በፊት የነበረው ዓመት ላይ 2019 ላይ ይመስለኛል ካልተሳሳትኩኝ ያለ ፍጹም ቅጣት ምት 17 ጎሎችን በማስቆጠር ነበረ ድንቅ ጊዜን ያሳለፈበት ዓመት የነበረው ነው። ግን ከዛ በኋላ አንቶኒ ማርሻል ጠፍቶ ነበረ ማለት ነው በማንቸስተር ዩናይትድ ቤት። ስለዚህ ይህ ተጫዋች ደግሞ በጠፋበት ጊዜ ዳግም ግን ለፈረንሳይ ብሔራዊ ቡድን በትናንትናው ዕለት ክለቡ ሀገሩ አቻ እንድትወጣ የሚያስችለውን ጎል ከመረብ ማሳረፍ ችሏል ማለት ነው። እንግዲህ የማንቸስተር ዩናይትዱ አጥቂ አንቶኒ ማርሻል። ጄደን ሳንቾ እንደሚመለከት ዜና ይገባለሁ። ጄደን ሳንቾ በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ተደርጓል። በዚህም ሳንቾ ወደ ማንቸስተር ዩናይትድ በመመለስ ካጋጠመው ቀለል ያለ ጉዳት በማገገም ለኒውካስሉ ጨዋታ ይደርሳልም ተብሏል ማለት ነው። እንግዲህ ይህ ተጫዋች እንደተነገረው ከዚህ በፊትም እንደተባለው ከሆነ ጄደን ሳንቾ አሰልጣኝ ኦሌ ጉናር ሶልሼር እንደሰጡት ለሳውዛምፕተኑም ጨዋታ best ሆነው ያላስጀመሩት ይህ ተጫዋች ጉዳት ትንሽ እንደነበረበት በማሰብ ነበር፣ እንግዲህ ስለነበረበት ነበረ ይህን ተጫዋች best አድርገው ያላስጫወቱት የነበረው። ስለዚህ ከዛ በኋላም ግን በእንግሊዝ ብሔራዊ ቡድን ጉዳት እንደገጠመውና አሁን ደግሞ ወደ ማንቸስተር ዩናይትድ ቤት እንደተመለሰም ነው የተነገረው። በመጨረሻም ዜና ስገባ ሮናልዶን አገኛለሁ። ማንቸስተር ዩናይትድ ዳግም የተቀላቀለው ክርስቲያኖ ሮናልዶ ከወዲሁ አዲስ ሪከርድ ማስመዝገቡ ተገልጿል። ክርስቲያኖ ሮናልዶ በ12 ሰዓታት ብቻ 406,250 ማሊያዎቹን ሲሸጥ ይህም በሊጉ አዲስ ሪከርድ ሆኖ መመዝገብ ችሏል ማለት ነው። ሮናልዶ ወደ ዳግም ከተመለሰ በኋላ ብዙ ሪከርዶችን እየሰበረ ነው የሚገኘው። ከማሊያ ሽያጭ ነው በመጀመሪያው፣ በሚቀጥለው ደግሞ ከማንቸስተር ዩናይትድ የኢንስታግራም ገጽ follower በማግኘት ማለት ነው። እንግዲህ ከወዲሁ ጨዋታን ሳይርቅ እንግዲህ ተጽዕኖ ፈጣሪነቱ እየቀጠለ መጥቷል ማለት ነው። ክርስቲያኖ ሮናልዶ በዚህ ሰዓት በለይቶ ማቆያ ውስጥ ነው የሚገኘው ማለት ነው። ለዛሬ ያዘጋጁላችሁ ለቴስፖርት የመረጃዎች እነዚህን ይመስሉ ነበሩ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናብታችኋለሁ። ማድረጋችሁንም እንዳትረሱ እያልኩኝ እሰናብታለሁ። እግዚአብሔር ኢትዮጵያና ሕዝቦቿን።